ተመስገን ተመስገን ልበለው ፈጣሪ አምላኬን፣ በሰፊው ችሮኛል ሙሉ ጤናዬን፣ ያልተስተካከለ ምኞቴን ህልሜን ያሳካው ይሆናል በመዋል ማደር። ባለኝ ችሎታዬ እንደ አቅሜ ሰርቼ፣ ጤና ታልጎደለኝ ከወጣሁ ገብቼ፣ ከቤት ካላዋለኝ ካለስ ጤንነቴ፣ እንደ አቅሜ ሰርቼ አላጣም በቤቴ። ካለኝ አንተው ድጋፍ ጤናና ጉልበቴ፣ ወጥቼ ስገባ ስበላም ስጠጣ።
ሰላም ሰላም፣ ውድና የተከበራችሁ ውድ ያሪችና ሰኒ ዩቲዩብ ቻናል ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? ያለው እግዚአብሔር አምላክ የተመሰገነ ይሁን። ለቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ የሆኑ፣ ነባሮች ደግሞ ለምትሰጡ comment፣ share፣ like ከልብ ነው የማመሰግናችሁ። ዛሬ ያልተኖረው ልጅነት ይላል። እስቲ ስለ ልጅነቴ ላውራችሁ። ፈጠን ፈጠን ብዬ ለማውራት እሞክራለሁ። ያው ደቂቃውን ታውቃላችሁ ችግር ነው። በዛ ላይ ደግሞ ትንሽ ድምፄን ይዞኛል፣ ጉንፋን ነገር ስለያዘኝ ነው። በጣም ይቅርታ አድርጉልኝ። እንግዲህ ሪች ወደ አዲስ አበባ እንዴት መጣች ከሚለው ጋር ነው የሚጀምርላችሁ። እስከ መጨረሻው ተከታተሉኝ። ከወደዳችሁት like፣ share፣ subscribe በማድረግ ቤተሰብ ይሁኑ። አመሰግናለሁ። እንግዲህ ወደ አዲስ አበባ የመጣሁትኝ ያው ለመማር ነው፣ ግን ጠፍቼ ነው። አያቴ ናት አጥፍታ ወደ አዲስ አበባ የላከችኝ። እሱም ያው ቤተሰብ በእኛ ሰዓት መማርን ሳይሆን ወይ ስራ ነው ወይ ደግሞ ባል እንድታገቡ ነው የምትፈልጉት እንጂ እንድትማሩ አይደለም። እና በእርግጥ እኔ እግዚአብሔር ይመስገን የጥሩ ቤተሰብ ልጅ ነኝ። በዛን ሰዓት ላይ እንደፈለግኩት ሁኜ ነው ያደግኩትኝ። የገጠር ልጅ ብሆንም በአስተዳደግ ችግርን ምንን ምንን አላየሁም። ሁሉ ነገር የሞላበት ቤት ነው ያደግኩትኝ እና ነገር ግን father ችግሩ ትምህርት ላይ በጣም ደካማ ነበረ። ምንም በቃ እንድማር አይፈልግም ነበር። ግን በሳምንት አንዴም ሁለቴም እያልኩኝ እማር ነበረ። ግን ሰነፍ ነበርኩኝ። ማርያምን 0 0 ነበር የማመጣው። ምክንያቱም በቃ እሱን ስለምፈራው የማስበው እሱን ነው እንጂ ትምህርቱን አልነበረም። እና የሆነ ቀን ትዝ ይለኛል ታህሳስ 3 ላይ የአያቶቼ አመት በዓል ነበረ ወይም ደግሞ ዝክር ነበርና እናቴን አሟት አድሮ ነበርና እኔ ትምህርት ቤት ሄጄ ነበር እንዳጋጣሚ ዛለታ። ከዛ አባቴ አያቶቼ ጋር ና ተብሎ ሊሄድ ሲል ብቻዬን ከሚሄድ ብሎ እኔን ከትምህርት ቤት አውጥቶ በዛው ይዞኝ ሄደ። ደብተሬ ራሱ እዛው ትምህርት ቤት ለአስተማሪዎቹ ሰጥቼ ማለት ነው። አላሰብኩትም። ከዛም አያቴ ጋር አንድ ቀን እንዳደርና አባቴ እንመለስ ሲል አያቴ አይ ትደር፣ እሷ ያው ነገር አስባ ነው እንደዛ ያለችው፣ አይ ትደር ምናምን አለችው ማለት ነው። ከዛ አባቴ ተመለሰ። አባቴ ተመልሶ ከዛ ወዲያው አይ ወደ አዲስ አበባ የሚሄድ ልጅ ስላለ ከሱ ጋር ልልክሽ ነው። አክስቴ ደግሞ አዲስ አበባ ብዙ ዓመት የቆየች ነበረች። እሷ ጋር ልልክሽ ነው አለችኝ። ብር ተበዳድራ 37 ብር ነበረ። ምንም ትርፍ እንኳን ብር የላትም ነበር። ያችን 37 ሰጠችኝ። ከዛ ልጅ ጋር አድርጋ ላከችኝ ማለት ነው። ያ ልጅም ከኔ አይሻልም፣ ትንሽ ከኔ ከፍ ቢል ነው እንጂ በጣም ትንሽዬ ልጅ ነው። ከዛም ወደ አዲስ አበባ መጣን። አዲስ አበባ መተን ራሱ የት እንደምንገባም አናቅም ነበረ። እግዚአብሔር መቼም እናቴ ቅድስት ድንግል ማርያም ምንም ስለምን አላቅ፣ መኪና ሳይ ሩጫ ነው ያላቅም ስለምንም ነገር። ያችኑ ልብስ እንደለበስኩ ነው። ቅያሬ ልብስ አላስኩም። ትምህርት ቤት ለብሻት የሄድኳት ልብስ ናት። ጫማዋም ያቺ የፕላስቲክ ጫማ ናት። እንደዛችሁ እንደሆንኩ ወደ አዲስ አበባ መጣሁ። ወረድን። በቃ ዝም ብለን በየመንገዱ ስንቧዝዝ ስንቧዝዝ የአክስቴን ቤት አናውቀውም። የእሱም የዛ ልጅም እህቶች አሉት እዛ፣ እነሱን አያውቅም። የኔዋም ጠፋብን ማለት ነው። ከዛ እንዲዘወር ስል አክስቴ ቁማ ሰው ጋር ታወራለች። አክስቴ ደግሞ ከእኛ ቤት ነው የኖረችው ማለት ለረጅም ዓመት፣ እኔ ሕፃን ሆኜ እሷ ነበረች እና በጣም ነው የምወዳት። በጣም የእናቴ ታናሽ እህት ናት። ከዛ ሳያት እየሮጥኩ ሄጄ ተጠመጠምኩባት። በቃ አለቀስኩኝ። እንዴት መጣሽ? እንዴት ልትመቻልሽ? ምናምን ነገር አለች። እንደዚህ እንደዚህ ብዬ አስረዳዋትኝ። እኔ ልማር ነው የመጣሁትኝ ግን የመጣው ለብሼ የመጣሁትን ልብስ እንኳ ሳትቀይርልኝ ለባሏ እህት ልጅ እንዲይዝ ወይም ደግሞ ሰራተኛ እንደሆናት ቡራዮ የሚባል አዲስ አበባ ውስጥ ላከቼ ማለት ነው። ኦሮሚያ ክልል ነው በነገራችን ላይ፣ እዛ ብዙ አማርኛ የሚናገር የለም እና የት እንደሚሄድ አላቅ። ባሏ በዚህ አጋጣሚ ነፍሱን ይማረው። በጣም ደግ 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 ነው። እረ ትንሽ ትቀመጥ እኛ ጋር ተያት እስቲ ትንሽ ትረጋጋ ምናምን እያላት እኔ እሪ ነው በቃ ከወረድኩ ባሳ ጀምሮ እሪ ነው ያልኩት። በቃ መልሱኝ፣ በፈጠረሽ መልሽኝ አልኳትኝ። ብር የለኝም አለችኝ። ኧረ እባክሽ አባቴ ይከፍልሻል መልሽ ስላት ለምን መጣሽ አለችኝ። ከዛም ቡራዩ የሚባል ወስዳ ከተተችኝ። እንዴት ሆንሽ ብላ አልደወለች፣ ምን እየበላሽ ነው ብላ አልደወለች። ለካ እነሱም ችግረኞች ናቸው። ባዶ አፈር ላይ ነው የሚተኛው፣ የሚበላ የለም። እሱ የቀን ስራ ነው የሚሰራው፣ እሷ ደግሞ እንጀራ ጋገራ ነው የምትሄደው። እኔ ህፃኗን ይዤ እውላለሁ። ከዛ በቃ በጣም ልብሴ ላይ ላይ ተቀዳደደ። በቃ ጸጉሬ በቃ ገመር ነበር በዛን ሰዓት በጣም ረጅም ነበረ። ብስቁልቁልቁልቁል አልኩኝ መሬት ላይ ተኝቼ ማለት ነው። ጠዋት ስነሳ አፈሩ ጉንጨን በስቶኝ በስቶኝ ነበር የማገኘው እና እንደዛ የሆንኩኝ አንድ ወር ቆየሁ ማለት ነው። በቃ ቤተሰቦችን በምን ላግኛቸው? ስልክ የለም እንዳሁኑ፣ ሁሉ ነገር ጨለመብኝ። ምን ልሁን? ማንንም ማቀው የለኝም፣ ስልክ የለም። በጣም ነበር ከባድ ነበር እና አከራይዋ በጣም የቤተ ክርስቲያን ሰው ናት እና አንድ ቀን እነሱ በሄዱበት ነይ እስቲ አንዴ ብላ ጠራችኝ። እኔ የምልሽ ቤተሰብ የለሽም? እንደው የት ወደቅሽ የሚልሽም የለም፣ ቤተሰብ የለሽም? ከየት ነው የመጥሽ? ከየት ነው ያመጡሽ? አለችኝ። ቤተሰብ አለኝ ግን እንደዚህ እንደዚህ አያቴ አጥፍታ ነው የላከችኝ። አሁን ቤተሰቦች የት እንዳሉ አላቅም፣ ስልክም የለኝም። አክስቴ ያለች እዚህ የእሷ የባሏ እህት ናት ይቺ ምናምን ነገር ስላት በጣም አዘነሽ። የት ሀገር ነች ስትለኝ እኔ ጎጃም እንደዚህ እንደዚህ አልኳት። ጎጃም የት ስትለኝ እንደዚህ፣ እሺ የአባትሽ ስም ማን ነው ስትለኝ አባቴን ስም ነገርኳት። በጣም ደነገጠች። ለካ አባቴን ታውቀዋለች በስም ማለት ነው። በአካል ባታውቀውም በስም ታውቀዋለች። አባቴ የተቸገሩትን የሚያበላ ለተቸገሩት የሚደርስ በቃ በዝና ኃይለኝነት አለበት እንጂ በቃ በደግነት የታወቀ ነው። በቃ ደረቷን እየደቃች አለቀሰች። እኔ አፈር ልብላ፣ እሱ እኮ ለተቸገረ የሚደርስ ሰው፣ እኔ እኮ በአካል ባላቀው ወንድሞቼ ጋር ስመጣ ስለ እሱ ሲወራ ነው ሁሌ የምሰማው እኔን ብላ በጣም አዘነች። ከምትበላው እንጀራ ከምትጠጣው ነገር ሁሉም ማካፈል ጀመረች። ይቅርታ እውነት ወደኋላ ሄጄ ማሰብ እንኳን አልፈልግም ነበር እና የሚበላ የለም። በዛ ላይ በቃ የምቀይረው ልብስ እንኳን የለኝም ነበር። አንድ ወር አልታጠብኩም ምንም በቃ ፀጉሬን አልታጠብ። ውሃ የሚቀዳው ከወንዝ ነው፣ የሚወርድ ወንዝ አለ። ከዛ ምትን ነው በቃ በጣም ይከብድ ነበር እና ከዛም በኋላ ያን ካወቀች በኋላ እመኚኝ ከቤተሰቦችሽ ጋር አገናኝሻለሁ እመኚኝ አለችኝ። እኔም ተስፋ አደረግኩባት። ከዛ ጥምቀት ደረሰና የእመቤታችን ታምር እዚህ ጋር ደግሞ ጥምቀት ደረሰና ሁሉም ለባብሰው ሲወጡ እኔ በጣም እንባዬን እያፈሰስኩኝ ኩርትም ብዬ እያየኋቸው ነበር። ከዛም እዣት ልሂድ ስትላት ደስ እንዳለሽ አለቻት ማለት ነው። ከዛም በኋላ ያቺ የኛ ሀገር ሰው እዛኝ ሄደች፣ ጥምቀት ማለት ነው። እመቤታችን ነበረች። ታቦቱን እየሸኘን እያለንም መኪና ለመኪና ተገጭቶ አስፋልቱ በሙሉ ግዛዝ ነበር ወይም ደግሞ መስተዋቱ ረግፏል እና እንኳን እኔ በባዶ እግሬ ይቅርና እነሱ በጫማ ላይ መሄድ አልቻሉም። አሁን ምንድነው ማረግሽ ብላ በጣም አዘነች። እመን እንጂ አትፍራ ይላል። ስለዚህ እመቤቴን ደግሞ አምናታለሁ፣ ምንም አይቆርጠኝም እይኝ ብዬ ሁሉም በቆሙበት እኔ ተራ ያንን የተከሰከሰ መስተዋት በላዩ ላይ ተሸጋገርኩኝ። በቃ ሁሉም እዛው በቃ ደንግጠው ቁመው ቀሩ። እንዴት ነው እንደዚህ እንዴት ልታልፍ ቻለች? ይሄ ታምር እኮ በፊታችን እያሳየችን ነው እመቤታችን ብለው በጣም ተገረሙ። እኔም የዛለታ ያ እንትን ግዛዙ ወይም ደግሞ መስተዋቱ ሳይቆርጠኝ ተሻገርኩኝ በባዶ እግሬ። ሁሉም ዘንጦ ያማረ ለብሶ ሁሉም ነገር ሆኖ ሳይ እያነባሁ እምባዬን በነጠላው እየመጠጥኩኝ ሰው እንዳያየኝ እያልኩኝ እመቤታችንን አስገብተን ወደ ቤት ስንመጣ ነገ አክስትሽ ጋር ሊሄዱ ነው እና ስለዚህ ተከትለሻቸው ሂጂ፣ አክስትሽ ጋር እንደደረስሽ በዚህ ስልክ ቁጥር ደውይልኝ፣ እኔ ወዲያው መጥቼ ሌላ ሰው ቤት አስገባሻለሁ፣ ከዛ ቤተሰቦችሽን አፈላልጌ አገናኝሻለሁ አለችኝ። እኔም እሺ ብዬ እንቅልፍም አልወሰደኝ ቁጭ ብያ ታደርኩኝ። በተኛውበት ይሄዱብኛል ብዬ ማለት ነው። እውነትም ሲነጋ ለባበሱ ምናምን ምናምን መሄድ ጀመሩ። እኔም ከኋል ከኋላቸው ስከተል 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 የሆነ ባስ ደረሱ።
ከዛ ባሱ ጋር ሲገቡ ገባሁ። ዘወር ሲል እኔ ነኝ። ከባሱ ላይ ሲወረውረኝ ሄጄ ለኋሊት ወደቅኩኝ ማለት ነው። ከዛ ሰው ሁሉ ሲጮህባት በቃ ጸጉሬ እንዳለ አቧራውን ይዞት ተነሳ ማለት ነው። እንዴት ይችን አንድ ፍሬ ልጅ እንዴት ትወረውራታለህ ብለው ሁሉም ሲጮሁበት እንደገና ሰው አንስቶ አስገባኝና አብሬ መጣሁ። ከዛ ቤት ልንደርስ ስንል፣ አክስቴ ቤት ድረስ ልንደርስ ስንል የሆነ ኮንጎ ጫማ ገዝቶ ነይ ልበሽ አለኝ። እኔ ደግሞ ላኛ ነኝ፣ እስከ ዛሬም በእግሬ እኮ ነው፣ አሁን ለምንድን ነው የምለብሰው ብዬ እምቢ አልኩትኝ። ጸጉሬን ይዞ በአስፋልቱ እየጎተተ በጣም ደበደበኝ፣ ቀጠቀጠኝ። ፊቴ ሁሉ ደም ነበረ። ግን እኔ እምቢ አልኩትኝ፣ አልለብስም፣ ግደለኝ፣ ከዚህ በላይ መሞት አለ ምንም፣ ከዚህ በላይ አልሞትም፣ ግደለኝ አልኩትኝ እና አልለብስም ብዬ እምቢ አልኩትኝ እና አክስቴ ጋር ደረስኩኝ። ገና ሳያት አለቀስኩኝ። ምክንያቱም አንድ ወር ሙሉ ምን ሆንሽ፣ የት ደረስሽ ምንም አላለችኝም። እናም ብር የለኝም እና በምን ልደውል እዛች ሴትዮ ጋር። ከዛ ባሏ በጣም ደግ ነው፣ ድሃ ሆኖ ነው እንጂ በጣም የዋህ ነው። እና በቃ አንድ ብር ስጠኝ አልኩት። ለምንሽ ነው ሲለኝ ለሆነ ነገር ፈልጌው አንድ ብር ብቻ ስጠኝ አልኩትኝ። ከዛም ያችን አንድ ብር ሰጠኝና በዛች ቁጥር የዛ ውለታ ደወልኩላት። አሁን መተሽ ውሰጂኝ፣ ህይወቴን ከዚህ አውጭኝ አልኳትኝ። ከዛ በደቂቃ እሷና የሆኑ ሴትዮ መጡ። እዛው ጎረቤቷ ናቸው። ለካ የምትወስደኝ ከሳቸው የልጁ ሚስት ጋር ነበረ። ወይም አሁን ደግሞ እናቴ ከምላት ለ7 ዓመት አብሬያት ከኖርኳት ጋር እዘውኝ ሄዱ። ከዛ ከውጭ ገና ስደርስ የለበስኩትንም ልብስ ያረኩትንም ያንን ኮንጎ አውልቃ ገላዬን አጥባ የራሷን ልብስ አለበሰችኝና ነገ ሂጄ መርካቶ ልብስ እገዛልሻለሁ ምናምን አለችኝና አስገባችኝ። ደስ አለኝ። ቤቱን ሳየው ምናምን በቃ ጽድት ያለ ቤት ነው ምናምን። አንድ ልጅ የ3 ዓመት ልጅ እና የወንድሟ ልጅ የኔ እኩያ ነበረች። ከዛ በቃ ምንም ልጁን ብቻ እዚህ ቁጭ ብለሽ አብረሽ እንድትውይልኝ ነው የምፈልገው እና አብሬ እንትን ምንድን ነው ማለት እዛ ሲያረጉኝ ስታረግ ስሰቃይ ስላዩ አማቷ ሂደው ለካ አውርተዋታል። እና በቃ እኔን ለመርዳት ማለት ነው እንግዲህ። ከዛም በኋላ ቢሮ ሄዳ ስትመጣ ጓደኛዋ አብሮ መጣ እና አየኝና ይቺ ምን ልታረጊያትን ያመጣሻት? ሁለተኛ ልጅ ልታሳድጊ ነው እንዲህ አላት። ችግር የለውም፣ እኔ እሱን ብቻ በር ቆልፋብን ነው የምትሄደው። ቆልፋ ነው እኔ እንጂ ትዝ አይለኝ፣ ብቻ ዘግታብን ነው። አከራዮች መጥፎዎች ናቸው። ከዛ መስኮት ትከፍትልናለች፣ ተጫወቱ ብላን ትሄዳለች ስራ። ከዛ ልብስ የምታጥበው ሌሊት ነው። ቀጥራ መሰራት የምችል ናት እኮ፣ ግን ወጥ የምሰራው ሌሊት ነው ከስራ ስትመጣ ማለት ነው። እኔ ምንም መስራት አልችልማ። ከዛ እንደዛ ያረኩ የምታረገው ነገር ያለው በጣም active ነኝ፣ ፈጣን ነኝ። በ2 ሳምንት or 3 ሳምንት አልቆየውም ስለወጥ እና ሲመጣ ሌላ ሰው ሆኛለሁ። እንዴ ያቺ ልጅ ናት እንደዚህ የተለወጠችው ምናምን ነገር አለኝ። ከዛ በቃ ህይወትን መኖር ጀመርኩኝ። እግዚአብሔር ነው የምላችሁ። በቃ እንደ አዲስ እንደተወለድኩ ቆጠርኩትኝ እና ከዛም በኋላ በቃ ደስተኛ ሁኜ መኖር ጀመርኩኝ። ከዛ ትምህርት ቤት ገባሁ። በትምህርቴም በጣም ጎበዝ የደረጃ ተማሪ፣ ከትምህርት ቤቱ አንደኛ ወጥቼ ተሸላሚ ሆንኩኝ ማለት ነው። እና ለ7 አመት፣ 7 አመት ሊሞላኝ ትንሽ ሲቀረኝ ነው ወደ ኩዌት የመጣሁትኝ። አሁን እናቴ ህይወቴ ምላት ይችን እናት ነው። በጣም ነው የምወዳት፣ በጣም ነው የማከብራት። በጣም ትመክረኛለች። በኋላ ላይ ያው ማደግ መጣ፣ መለወጥ መጣ ምናምን፣ ግን እኔ በጣም ስርዓት ያለኝ ልጅ ነበርኩኝ እዛም ብሆን ማለት ነው። እንዲህ እንኳን ወንዶቹ እንኳን ምናምን ትምህርት ቤት ሲያስቸግሩኝ እኔ እንጃ ማርያምን እምላችሁ ከአመት አመት እንኳን ወንበር አልቀይርም ነበር። ደቂቃ አልፈጅም ሲጄ ስመጣ በጣም፣ ምክንያቱም እኔ ለትምህርት ነው የወጣሁት። ያ ሁሉ ፈተና ያየሁት ለትምህርት ስል ነው። እና ከዛም በኋላ ወንድሜ የለም ነበረ። ሲመጣ ሲያጣኝ ቤት መጣ። መጥቶ አክስቴን የት ነው ያረግሻት ብሎ ሲይዛት እዛች ሴትዮ ጋር ደውላ በስልክ ወንድሜ ጋር ተገናኘውኝ። ከዛም በቃ ህይወቴ ደስተኛ መሆን ጀመረልኝ ማለት ነው። ከቤተሰቦችም ጋር በስልክ መገናኘት ጀመርኩኝ። ግን ቤተሰቦች ላይ በጣም ጨካኝ ነኝ። ለምን እንደው ታውቃላችሁ? ያ ሁሉ ነገር አይደርስብኝም ነበረ። ትምህርቴን አስተምረውኝ ቢሆን ኑሮ ምንም ሳይጎልብኝ አገር ቤት ሁኜ እኔ ራብ ምን እንደው አላውቅም። አዲስ አበባ ግን መጥቼ በባዶ እግሬ ሄጃለሁ፣ ተርቤያለሁ፣ የተቀደደ ልብስ ለብሻለሁ። እና ያንን ነገር ሳስብ ለቤተሰቦች ያለኝ ነገር በጣም የሆነ ጥላቻ ነገር ነበረ፣ በተለይ ለአባቴ ማለት ነው። እና ወደ ኩዌት ስመጣ ራሱ አልሄድኩም ለአዲስ አበባ አንድ ጊዜ ብቻ ሄጃለሁ። 7 ዓመት ስቀመጥ አንድ ጊዜ ብቻ አባቴ በጣም ታሞ ነበርና እባክሽ አይኗን ለያት ብሎኝ ሄጄ ራሱ ሳምንት ነው 15 ቀን ተቀምጬ ነው የተመለስኩት። ምክንያቱም ይህ ሁሉ ፈተና ያደረሱብኝ እነሱ ናቸው። እኔ እንዳልኳቸው አስተምረው ቢሆኑ ኑሮ ይሄ ሁሉ ነገር አይደርስብኝም በማለት በቃ አሁን አሁን ነው እየበሰልኩ ስመጣ ለቤተሰቦች ፍቅር ያደረብኝ እንጂ በፊት በቃ በጣም ነበር እንትን የምለው። እና በዚህ አጋጣሚ እናይን በጣም መወዳት ማከብራት ብዙ ነገር ህይወቴን የቀጠለችልኝ ብትኖር ያች ግን አልዋል ምንም ነገር አላደረግኩላት የሚቆጨኝ ነገር ማለት ነው። ህይወቴን ያወጣችኝ ያቺ ሴት ናት፣ የኛ ሀገር ሴት ማለት ነው። እና አዲስ አበባ ላይ እንደዚህ አይነት ህይወት አሳልፌ ነው ከዛ በጣም ደስተኛ ነበርኩኝ። እግዚአብሔር ይመስገን active ነኝ። ሁሉን ነገር በቃ የማያትን ሁሉ እሰራ ነበር። ሁሉን ነገር ቤቱን ሁሉን በእኔ ሰጠች ማለት ነው። ልክ አሁን እዚህ አረብ ሀገር ቤቱን manage እንደማደርግ እዛም እንደዛ ነበርኩኝ። እና ይህን ምላችሁ አዲስ አበባ ሲባል ገነት ነበር መስሎ የሚታየኝ፣ ግን እንደዚህ አይነት ህይወት አሳልፌበታለሁ አዲስ አበባ። እና ከዛም መጥቼ ደግሞ እዚህ እየገጠመኝን ባለፈው አጫውቻችኋለሁ። እና እኔ እግዚአብሔር ይመስገን እኔ ጠንካራ ነኝ እውነት ለመናገር ማለት ነው። ግን የኔ ጥንካሬ ብቻ አይደለም፣ እናቴ ቅድስት ድንግል ማርያም ከጎኔ ስላለች እግዚአብሔር ስለሚረዳኝ ነው። እና ስሜታዊ ሁኜ ነው ያወራሁትኝ። በቃ ማሰብ አልፈልግም፣ ግን ከተማራችሁበት ብዬ ነው። እኔ ዛሬ ማርያምን እምላችሁ ዛሬ ለንስሐ ሞት ያብቃኝ። ዛሬ ብሞት ራሱ አይቆጨኝ። ምክንያቱም ያልፋሉ ያላልኳቸው ነገሮች ብዙ አልፈዋልና በእኔ ሳይሆን በፈጣሪ። ስለ ሁሉም ነገር እግዚአብሔር ይመስገን። አብራችሁኝ ስለቆያችሁ ከልብ ነው የማመሰግነው። ብዙ በዚህ ባወራ በጣም ቪዲዮ ይረዝማልና ለዛሬው እዚህ ላይ አበቃለሁ። ከወደዳችሁት like፣ share በማድረግ አበረታቱኝ። አመሰግናለሁ።
ተመስገን ተመስገን ልበለው ፈጣሪ አምላኬን፣ በሰፊው ችሮኛል ሙሉ ጤናዬን፣ ያልተስተካከለ ምኞቴን ህልሜን ያሳካው ይሆናል በመዋል ማደር። ባለኝ ችሎታዬ እንደ አቅሜ ሰርቼ ጤና ታልጎደለኝ ከወጣሁ ገብቼ ከቤት ካላዋለኝ ካለስ ጤንነቴ እንደ አቅሜ ሰርቼ አላጣም በቤቴ ካለኝ አንተው ድጋፍ ጤናና ጉልበቴ ወጥቼ ስገባ ስበላም ስጠጣ።